ሰላም ጤና ይስጥልኝ። እንደምን አላችሁም? የተከበራችሁና የተወደዳችሁም ውድ ኢትዮጵያውያንና ኤርትራውያን በያላችሁበት የዓለም ክፍል ሰላማችሁም እንዲበዛ ልባዊ ምኞቴን ከወዲሁ እያስተላለፍኩ ለአሁኑም የመረጃ ፍላጎታችሁም የሆናችሁም ዘንድ የተመራረጡ እጅግ መደመጥ ያለባቸውን አሁናዊ አስቸኳይ መረጃዎችን ይዤላችሁም መጥቻለሁ። እናንተም ይህንን ቪዲዮ like በማድረግ እንዲሁም የሚሰማችሁን ሀሳብ አስተያየት በ comment ላይ እያስቀመጣችሁ እስከ ፍጻሜው አብራችሁኝ እንድትቆዩ ከወዲሁ በአክብሮት እየጋበዝኳችሁም አስቀድሜም ወደ ያስኩላችሁ መረጃም ነው የምሻገረው። በእስር ላይ የሚገኙ የኦሮሞ ነጻነት ግንባር ፓርቲ ከፍተኛ አመራሮች በረሃብ አድማ ላይ እንደሚገኙ ጠበቃቸው ለቢቢሲ ተናገሩ። በእስር ላይ የሚገኙት የኦነግ አመራሮችን ከሚወክሉት ጠበቆቻቸው መካከል አንዱ የሆኑት ቱሉ ባይሳ፣ የረሃብ አድማ ላይ የሚገኙት ሚካኤል ቦረን፣ ኬኔሳ አያናና ሌሎችም የኦነግ አመራሮች መሆናቸውንም ለቢቢሲ ገልጸዋል። እንደ ጠበቃው ከሆነም የተያዙበት ሁኔታ ሕጋዊ አይደለም በሚል ላለፉት 5 ቀናት በረሃብ አድማ ላይ የቆዩት አመራሮቹ በሀገር ሽማግሌዎች ተማጽኖ የረሃብ አድማቸውን ለማቆምም ተስማምተው የነበረ ቢሆንም ወደ ሆስፒታል ተወስደው አስፈላጊው የሕክምና መሳሪያ የለም ተብሎ ወደ እስር ቤት ከተመለሱ በኋላ በረሃብ አድማቸው መቀጠላቸውንም አስረድተዋል። የረሃብ አድማውን ለማቆምም ከሀገር ሽማግሌዎች የቀረበላቸውን ተማጽኖ ተቀብለውም ነበር። ነገር ግን ምግብ መውሰድ ከመጀመራቸው በፊት ወደ ሆስፒታል መወሰድ ነበረባቸው። ይሁን እንጂም በፌዴራል ፖሊስ ሆስፒታል አስፈላጊ የሆነ የሕክምና መሳሪያ የለም በመባሉ ወደ ቡራዩ ፖሊስ ጣቢያ እንዲመለሱም ተደርገዋል። ነገር ግን አሁንም በረሃብ አድማ ላይ ናቸው ብለዋል ጠበቃው ቱሉ ባይሳ። የኦነግ አመራሮችም በእስረኞች ላይ ያለውን አግባብ የሌለው አያያዝ በመቃወም የረሃብ አድማ ያደረጉ መሆኑን የኦሮሞ ነጻነት ግንባር በትላንትናው ዕለት ባወጣው መግለጫ አስታውቋል። እስረኞቹም በአግባቡ እንደማይያዙና እንግልትና ጥሰት ይፈጸምባቸዋል ያለው መግለጫው ምግብ፣ ውሃና ሌሎች መሰረታዊ ሰብአዊ አገልግሎቶችንም መነፈጋቸውንም አክለዋል። ከዚሁ ጋር በተገናኘም ከፍተኛ የፓርቲው አመራሮችም ምግብ በማቆማቸው በጤንነትና አጠቃላይ አካላዊና ስነልቦናዊ ደህንነት በየቀኑ እየተጎዱም ነው ብለዋል በመግለጫው። ጠበቆችም ሆኑ የቤተሰብ አባላት እስረኞችን ማግኘት ፈጽሞ አስቸጋሪ እንደሚሆንባቸው የሚናገሩት ጠበቃው የእስረኞቹን ሁኔታም ከደንበኞቻቸው ሳይሆን ታስረው ከሚለቀቁ ከሌሎች ሰዎች በተዘዋዋሪ የሚሰሙበት አጋጣሚዎች መኖራቸውንም ይናገራሉ። እኛ ጠበቆች ከባለፈው ዓመት ሰኔ ወር ጀምሮ እስካሁን አግኝተናቸው አናውቅም በማለትም ጠበቆች ከደንበኞቻቸው ጋር ከተገናኙ ወራቶች መቆጠራቸውንም ያስረዳሉ። ኦነግም በመግለጫው የእስረኞቹ ቤተሰቦች እንዳይጠይቋቸው እንደሚከለከሉና አልፎ አልፎ ትንኮሳም እንደሚደርስባቸው በትላንትናው መግለጫ ሰፍሯል። ጠበቃ ቱሉ እንደሚሉት ከሆነ አቃቢ ሕግ የኦነግ ስራ አስፈጻሚ ኮሚቴ አባላት በሆኑት ሚካኤል ቦረንና ኬኒሳ አያና ላይ የማቀርበው ክስ የለኝ ብሎ መዝገባቸውን ከዘጋ አንድ ዓመት ቢያልፍም አሁንም ሁለቱ ግለሰቦች በእስር ላይ እንደሚገኙም ያስረዳሉ። ለሚ ቤኛና ዳዊት አብደታ የተባሉ የፓርቲው ከፍተኛ አመራሮች ደግሞ በፍርድ ቤት በነጻ የተሰናበቱ ናቸው ይላል ጠበቃው። አቃቢ ሕግም ይግባኝ ጠይቆ የኦሮሚያ ጠቅላይ ፍርድ ቤት ድረስ ተከራክረን ነጻ የወጡም ሰዎች ናቸው፣ ፖሊስ ግን በህገወጥ መንገድ ይዟቸው ይገኛል በማለትም ቱሉ ባይሳ ይከሳሉ። እንደ ጠበቃው ከሆነም የኦነግ ቃል አቀባይ በሆኑት በቴ አርጌሳና የፓርቲው አመራር በሆኑት ገዳ ገቢሳ ደግሞ እስከነጭራሹ ክስ አልተመሰረተባቸውም። ሲከናወንባቸው የነበረው የወንጀል ምርመራ ተቋርጧል። ኮሎኔል ገመቹ አያናና የኦነግ ስራ አስፈጻሚ ኮሚቴ አባል የሆኑት አብዲ ረግሳ ከትናንት በስቲያ የፌዴራል ከፍተኛ ፍርድ ቤት በቀረቡበት ወቅት ፍርድ ቤቱ በነጻ ሲያሰናብታቸው አቃቢ ሕግ ለጠቅላይ ፍርድ ቤት ይግባኝ ብሎ ግለሰቦቹ እንዳይለቀቁ አድርጎ አስቀምጧል ይላሉ። የኦሮሞ ነጻነት ግንባር ፓርቲ በትናንትናው መግለጫው ላይ መንግስት የኦነግ አመራሮችን በህገወጥ መንገድ በማሰርና በእስር ቤቶች ውስጥም በማስቀመጥም እያሰቃየ ይገኛል ሲልም የክስ መግለጫውን እንዳሰማም ነው በአጠቃላይ ለማረጋገጥም የተቻለው። አሁን ደግሞ የምሻገረው ወደ ሌላኛው መረጃም ነው። ከማይጸብሪ ተነስቶ መንገድ ለመጥረግ ወደ አዲጎሹ የመጣው የአሸባሪው ጁንታ ቡድን በአማራ ልዩ ኃይል በሚሊሻና በፋኖ አባላት ጥምረት ማምሻውን በተወሰደባቸው እርምጃ ላይመለሱ ግማሾቹ ሲመቱ ግማሾቹ እንዳመለጡ የአማራ ሚዲያ ማዕከል ገለጸ። መረጃ የደረሰው ልዩ ኃይሉ ፋኖ ሚሊሻው ቀድሞ ተጠግቶ ስለነበር በቀላሉ እንዳከሸፏቸውም ነው የተገለጸው። በዚሁ ግንባር በተወሰደ እርምጃም ክላሽ፣ ስናይፐር፣ ብሬንና ቦምብ ገቢ እንደተደረገም ነው የአማራ ሚዲያ ማዕከል የገለጸው። ከዚሁ ጋር በተገናኘም በተጨማሪ መረጃዬም ደግሞ የአሸባሪው የህወሓት ቡድን ማምሻውን ወደ ሰቆጣ መስመር አበርጌሌ ከፍተኛ ኃይል እያስገባ እንደሚገኝ ተረጋግጧል። የአሸባሪው የህወሓት ቡድንም አሁንም ለዳግም ጦርነት እየተዘጋጀ እንደሚገኝም ነው በአጠቃላይ የተገለጸው። ከዚሁ ጋር በተገናኘ የአማራ ልዩ ኃይል የፋኖና የሚሊሻ አባላት ጥምረት የዚህን ወራሪ ቡድን ጥቃትም ለመመከት በተጠንቀቅ ቆመው እንደሚገኙም ነው ለማረጋገጥም የተቻለው። አሁን ደግሞ የምሻገረው ወደ ሌላኛው መረጃም ነው። ባላድራስ ለእውነተኛ ዲሞክራሲ ፓርቲ በጅምላ ስለተጨፈጨፉ ዛሬም በወለጋና በምዕራብ ሸዋ ዞን በጅምላ ጨፍጫፊዎች ተከበው ስለሚገኙና ተፈናቅለው ስላሉ አማራዎች ለተባበሩት መንግስታት ማብራሪያ መስጠታቸውና ማስረጃዎችንም እንዳቀረቡ የአማራ ሚዲያ ማዕከል አረጋገጠ። በመቀጠልም የምሻገረው ወደ ሌላኛው መረጃም ነው። በህገወጥ መንገድ በተሽከርካሪ ተጭኖ ሲጓጓዝ የነበረ ከ9000 በላይ ጥይት የብሔራዊ መረጃና ደህንነት አገልግሎት ከአዲስ አበባ ፖሊስ ጋር ባደረጉት ክትትል በቁጥጥር ስር ማዋሉን የአዲስ አበባ ፖሊስ ገለጸ። የአዲስ አበባ ፖሊስ እንደገለጸው ፒካፕ በሆነ ተሽከርካሪ ህገወጥ የጦር መሳሪያ በማዘዋወር ወንጀል ተጠርጥሮ በቁጥጥር ስር የዋለው የካቲት 3 ቀን 2014 ዓ.ም ነው። የአዲስ አበባ ፖሊስ እንደገለጸው ተሽከርካሪው መነሻውን ደብረ ብርሃን ከተማ በማድረግ 8465 የክላሽኮቭና 661 የብሬን ጥይት በካልሲዎች በመጠቅለል በተሽከርካሪው የጭነት መጫኛ ላይ በተሸፈነ ማይካ ውስጥም ደብቀው ሲጓጓዙም ነበር የተያዘው። የብሔራዊ መረጃና ደህንነት አገልግሎት ከአዲስ አበባ ፖሊስ ጋር በመተባበር ባደረገው ክትትል ከምሽቱ 4 ሰዓት ገደማ በቦሌ ክፍለ ከተማ ወረዳ 11 ልዩ ቦታው ጎሮ ሰፈር ተብሎ በሚጠራው አካባቢ ሲደርስ በቁጥጥር ስር ውሏል። አሽከርካሪው ህገወጥ ጥይቱን ለመጫን 2500 ብር ሊከፍለው እንደተስማማ የጠቀሰው የአዲስ አበባ ፖሊስ ግለሰቡ በተጠረጠረበት ወንጀል በቁጥጥር ስር ውሎ ምርመራ እየተጣራበትም ይገኛልን ብሏል። ህገወጥ የጦር መሳሪያ ዝውውርን ለመከላከል በሚደረገው ጥረትም የማህበረሰቡ ተሳትፎ ያስገኘው ውጤት ከፍተኛ በመሆኑ ተጠናክሮ እንዲቀጥልም ተጠይቋል። በእስካሁኑ ሂደትም ከብሔራዊ መረጃና ደህንነት አገልግሎት ጋር በመቀናጀት በርካታ ህገወጥ የጦር መሳሪያዎችን ከነተጠርጣሪዎቹ በቁጥጥር ስር በማዋል በህግ እንዲጠየቁ እያደረገ እንደሚገኝም ከአዲስ አበባ ፖሊስ ኮሚሽን ያገኘነው መረጃ ያመላክታል። በተመሳሳይ ከወልዲያ ተነስቶ ወደ ባህር ዳር ሲጓዝ በነበረ ተሽከርካሪ የነበረም በርካታ የክላሽ ተተኳሽ ጥይት ከሁለት ተጠርጣሪዎች ጋር እጅ ከፍንጅ መያዙን የደብረ ታቦር ከተማ አንደኛ ፖሊስ ጣቢያ ጽሕፈት ቤት አስታወቀም። የጽሕፈት ቤቱ ኃላፊ ዋና ኢንስፔክተር ኃይሌ መለሰ እንደገለጹት በትላንትናው ዕለት ከቀኑ 9 ሰዓት ላይ በተደረገ ድንገተኛ ፍተሻ በተጠቀሰው ተሽከርካሪ ተጭኖ ሊያልፍ የነበረ 7228 የክላሽ ተተኳሽ ጥይት ከሁለት ተጠርጣሪዎች ጋር እጅ ከፍንጅም ሊያዙ ችለዋል። በተመሳሳይ ወንጀሎችን ለመከላከልና የኮንትሮባንድ እንቅስቃሴውን ለማስቆም ማህበረሰቡ ከጸጥታ አካላቱ ጋር በቅንጅት እየሰራ ያለውን ስራ አጠናክሮ እንዲቀጥልም ዋና ኢንስፔክተር ኃይሌ ጥሪ ማቅረባቸውን ከደብረ ታቦር ከተማ ኮሚኒኬሽን ያገኘነው መረጃ እንደሚያሳይም ነው በአጠቃላይ ለማረጋገጥም የተቻለው።